ከምድር እስከ ህዋ።
ሰላም ውድ ተመልካቾቻችን፣ እንደምን አላችሁ? ይህ በየሁለት ሳምንቱ እያዘጋጀን ወደ እናንተ የምናደርስላችሁ ትኩረቱን በህዋና ጂኦስፓሻል ላይ ያደረገው ከምድር እስከ ህዋ የተሰኘው ዝግጅታችን ነው። ዛሬም እንግዲህ እንደተለመደው ጂኦስፓሻል ላይ ያተኮረ ዝግጅት እንዲሁም ሰሞነኛን ይዘንላችሁ ቀርበናል።
በዛሬው ዝግጅታችን የቅየሳ ስራዎችን ወደ እናንተ የምናደርስ ይሆናል። ከዚህ ቀደም የቀያሾች ወግ የተሰኘ ዝግጅት አቅርበንላችሁ ነበር። በዛሬውም ስለ ቅየሳ ስራ ምንነትና አሰራሩን ወደ እናንተ የምናደርስ ይሆናል። በዘርፉም ሰፋ ያለ ማብራሪያ እንዲሰጡ ባለሙያ ጋብዘናል።
ዝግጅቱ እንደምትወዱት ተስፋ እናደርጋለን። ይህንን ዝግጅት በመምራት ከእናንተ ጋር የምንቆየው እኔ ጽዮን እንዳለ እንዲሁም ደግሞ ጽዮን ገበየው በጋራ በመሆን ነው። መልካም ቆይታ።
በስፔስ ሳይንስ እና ጂኦስፓሻል ኢንስቲትዩት የጂኦዴቲክ መሰረተ ልማትና አገልግሎት መሪ ስራ አስፈጻሚ ነኝ። ስሜ ዘሪሁን ገረመው ይባላል። ቅየሳ እንግዲህ በኢትዮጵያ ውስጥ ከ1950 ዓመተ ምህረት ጀምሮ የተለያዩ ስራዎች ያው ሲሰራበት የቆየ ሙያ ነው። ቅየሳ ማለት ሰው ሰራሽ እንደዚሁም የተፈጥሮ ገጽታዎችን የተለያዩ የቅየሳ መሳሪያዎችን በመጠቀም እና ልኬት በመውሰድ ለተለያዩ አገልግሎት ሊውሉ የሚችሉ ካርታዎች ለመስራት የሚያገለግል መጀመሪያ ላይ የሚከናወን ተግባር ነው ማለት ነው። ቅየሳ የመሬት ላይ ለምሳሌ አሁን አንድን ከተማ ብንወስድ ከተማ ውስጥ እንግዲህ ሰው ሰራሽ ገጽታዎች ይኖራሉ፣ እንደዚሁም የተፈጥሮ ገጽታዎች ይኖራሉ። ለአብነት አሁን የሰው ሰራሽ ገጽታ ስንል መንገድ፣ ድልድይ፣ ቤት፣ እንደዚህ የመብራት ፖሎች እንዲሁም ሌሎች መሬት ላይ የምናገኛቸው ነገሮች እነኚህ የሰው ሰራሽ ገጽታ ናቸው ማለት ነው። ሌላ ደግሞ የተፈጥሮ ገጽታዎች ይኖራሉ። ለምሳሌ አንድ አካባቢ ላይ እንደዚህ ተራራማ ቦታዎች ከሆኑ፣ እንደዚሁም ደግሞ የሆነ ቦታ አለታማ ቦታዎች ካሉ እነኚህ በተፈጥሮ የተፈጠሩ ከሆኑ እነሱ የተፈጥሮ ገጽታ ናቸው ማለት ነው። ስለዚህ ቅየሳ እነኚህ ሁለቱን አንድ ላይ አድርጎ ነው ማለት ነው የመረጃው የሚሰራው። እንደ አስፈላጊነቱ ለየብቻ ልኬቶችን መውሰድ ይቻላል። ለተለያየ አገልግሎት እንዲውል ከተፈለገ ሰው ሰራሹን ለብቻ እንደዚሁም ደግሞ የተፈጥሮውን ለብቻ ማድረግ ይቻላል። እንግዲህ የተለያየ ቦታ ላይ ቅየሳ ስራዎች ሲሰሩ ይመለከታሉ። መጀመሪያም ያው የልኬት ስራዎች እንዲሰሩ እነሱ ባሉበት አካባቢ ቀበሌ ሊሆን ይችላል፣ ወረዳ ሊሆን ይችላል፣ ክፍለ ከተማም ሊሆን ይችላል። እንደየ አካባቢው የአስተዳደር መዋቅር መሰረት የቅየሳ ስራዎች ይሰራሉ ማለት ነው። እና ይሄ የሚመጣው ምንድነው? የይዞታ ማረጋገጥ ስራ ጋር በተገናኘ ነው እሱን ሀሳብ የሚያነሱት። አንድ ሰው ቤት ካለው ያ ቤት የይዞታ ማረጋገጫ እነሱ ባሉበት አካባቢ ላይ እንዲሰጣቸው ይፈልጋሉ። ስለዚህ ምንድነው አሁን በተለይ ከተማዎች አካባቢ ላይ የድንበር ግጭት ያለበት ሊሆን ይችላል እና እንደዚህ አይነት ስራዎች እንዲሰሩ ይፈልጋል። ስለዚህ የኔ አካባቢ የኔ ቤት አልተቀየሰም የሚሉት ከዚህ ከይዞታ ማረጋገጥ ጉዳዮች ጋር በተገናኘ ያንን ለማንሳት ስለሚፈልጉ ነው። እና ትክክለኛ ነው ጥያቄያቸውም ሀሳባቸውም። ምድር ላይ መሬት ላይ ያለ ነገር እውነት ነው። እሱ በትክክል ልኬት ተወስዶ ኋላ ላይ ካርታ ተሰርቶ ሲሰጣቸው ቅድም እንዳልኩትን የይዞታ ማረጋገጥ ስራ ይሰራል። ለዛ ቦታ ባለቤት ይሆናሉ ማለት ነው።
ከዚህ አኳያ ነው ይህንን ጥያቄ የሚያነሱት። እንግዲህ ይህንን ነገር ታሪካዊ ዳራውን በተወሰነ መልኩ መዳሰሱ ጠቃሚ ነው የሚሆነው። እንግዲህ ቅድም እንዳልኩት ከ1950ዎቹ ጀምሮ የተለያዩ ለቅየሳ እንደ መነሻ የሚያገለግሉ የ geodetic መሰረተ ልማቶች እንላቸዋለን ወይም በተለምዶ benchmark ይባላሉ። እና እነሱ ከተሰሩ በኋላ እነሱን እንግዲህ እንደ መነሻ በማድረግ የተለያዩ ስራዎች ሲሰሩ ቆይተዋል። እና ድሮ ድሮ እዛው መስክ ላይ የሆነን አካባቢ የካርታ ስራ ለመስራት ከተፈለገ plane table surveying የሚባል አለ። ይሄ ማለት ምንድን ነው? እዛው ላይ የተለያዩ የቅየሳ መሳሪያዎችን በመጠቀም መረጃው እዛ መስክ ላይ ይሰበሰብና የተለያዩ angle ኦችን እና የርቀት በመለካት እዛው የመስክ ላይ የካርታ ስራ ይሰራል ማለት ነው። የተለያዩ የስራዎቹን የልኬት ስራዎች ይሰራሉ። ካርታው እዛ ላይ መስክ ላይ የሚያልቅበት ዘመን ነው የነበረው ማለት ነው። እንግዲህ ከዛ በኋላ የስራዎቹ በመስክም ይሰራሉ። በመስክ የተሰራ መረጃ ደግሞ ወደ ቢሮ የተለያዩ መረጃዎችን በመተንተን የካርታ ስራዎች እና ሌሎች ስራዎች ይሰራሉ ማለት ነው። እንግዲህ ለዚህ ይህንን ያመጣው የቴክኖሎጂ ለውጥ ነው። የተለያየ ጊዜ በሄደ ቁጥር የተለያየ ቴክኖሎጂ አለ ማለት ነው። ስለዚህ መሳሪያዎቹ የተለያዩ ናቸው። በተለይ total station የሚባል አለ። ከዛ በፊት theodolite angle ና የአንድን ቦታ ርቀት ለመለካት የሚያገለግል የ theodolite የሚባል መሳሪያ ነበረ። ከዚያ ደግሞ የ total station የሚባል አለ። እንደዚሁም ደግሞ የከፍታ መረጃዎችን ለመለካት level የሚባል የቅየሳ መሳሪያ አለ። So እነኚህ ድሮ ድሮ ያ optical ይባላል። Optical ማለት ከአንድ ቦታ ሆኖ ርቀትን እና አንግልን በመለካት የአንድን ቦታ መገኛ ካርታ ላይ ማመላከት ማለት ነው። ዲጂታል ሲሆን ደግሞ ቴክኖሎጂ ያመጣው ነው። ራሱ ልኬትን በመውሰድ መረጃዎችን ያስቀምጣል። እነሱን ወደ ኮምፒውተር በመገልበጥ እና መረጃውን በመተንተን ለተለያዩ አገልግሎት ሊውሉ የሚችሉ የካርታዎች ይሰራሉ ማለት ነው። ቅየሳ ሁሉም ሰው ሳይሆን በሙያው የሰለጠነ ሰው የሚሰራው ስራ ነው። መጀመሪያ ደረጃ so በተለያየ ደረጃ በኢትዮጵያ ውስጥ በተለያየ ደረጃ ትምህርት ይሰጣል። በቴክኒክና ሙያ ማሰልጠኛ ጀምሮ እስከ ትላልቅ ዩኒቨርሲቲዎች ድረስ፣ ቴክኒሻን ጀምሮ እስከ PhD ድረስ በተለያየ ደረጃ ትምህርት ይሰጠዋል ማለት ነው። እና ስለዚህ ማንኛውም ሰው የሚሰራው ሳይሆን የሰለጠነ ሰው የሚሰራው ስራ ነው የሚሆነው። እና ሲሰለጥን የተግባር ስልጠና ይኖራል። እንደዚሁም ደግሞ በመሰረታዊ የሆኑ የ theoretical ስልጠናዎችን ይወስዳል ማለት ነው። በተማረበት ዩኒቨርሲቲ ሊሆን ይችላል፣ የቴክኒክና ሙያ ማሰልጠኛም ሊሆኑ ይችላሉ፣ በየደረጃው ማለት ነው። እና ስለዚህ ሁሉም ሰው የሚሰራው ሳይሆን የሰለጠነ ሰው የሚሰራው ነው የሚለው ለማንሳት ነው። እንግዲህ የስፔስ ሳይንስ እና ጂኦስፓሻል ኢንስቲትዩት ዋና ስራው ለልኬት ግብአት የሚሆኑ የተለያዩ benchmark ኦች፣ ቅድም ሳነሳ እንደነበረው መነሻ የሚሆኑ፣ በእንግሊዝኛ አጠራር ground control points ይባላሉ፣ ወይንም የመሬት መቆጣጠሪያ ነጥቦች። እነኚህ point ኦች በቀላል አገላለጽ የተለያዩ የቅየሳ ሙያተኞች በከተማ ውስጥ ቅየሳ ሲያደርጉ ተመልክተን ከሆነ የቅየሳ መሳሪያዎችን ወስደው በመጀመሪያ የሚያስቀምጡበት ቦታ እሱ ነው የመሬት መቆጣጠሪያ ነጥብ የሚባለው ማለት ነው።
በእንግሊዝኛ ground control point የሚባለው። እና ይህንን በዋናነት የሚሰራው የስፔስ ሳይንስ እና ጂኦስፓሻል ኢንስቲትዩት ነው ማለት ነው። በዋናነት ኢትዮጵያ ውስጥ ብቸኛ እነኚህ የመሰረታዊ የመሬት መቆጣጠር ነጥቦችን የሚሰራው ስፔስ ሳይንስ እና ጂኦስፓሻል ኢንስቲትዩት ነው። ስለዚህ ሁለት ነገር ነው። እነኚህ መሰረታዊ የሆኑ የመሬት መቆጣጠሪያ ጣቢያዎችን ማቋቋም እና የተለያዩ እነሱን ደግሞ ተጠቅሞ የተለያየ ቅየሳ መስራት ስራ፣ ቅድም በገለጽኩት መሰረት የተለያዩ የቅየሳ ስራዎችን መስራት አለ። ሌሎች ደግሞ አሉ። የተለያዩ የግል ተቋማቶች ሊሆኑ ይችላሉ። የተለያዩ የባለድርሻ አካላቶች ሊሆኑ ይችላሉ። በዚህ ሙያ የተለያዩ ካርታዎችን የሚያመርቱ የግል ተቋማት እነኝን መሰረታዊ የሆኑ የመሬት መቆጣጠሪያ ጣቢያዎችን ተጠቅመው ስራቸውን መስራት ይችላሉ ማለት ነው። ስለዚህ የተለያየ አይነት አላቸው። ምናልባት መግለጽ ካስፈለገ እንደየቦታ መገኛ ጥራታቸው ደረጃ አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ እስከ አራተኛ ደረጃ እየተባለ እነኝን መክፈል ይቻላል። ይሄ ምንድን ነው? የአንድ ቦታ መገኛ በጥራታቸው ደረጃ ነው ይሄ ክፍፍሉ የተመሰረተውና ስለዚህ ከሌላ ተቋም የሚለየው ይሄ ነው ማለት ነው። ተቋማት ደብዳቤ ይዘው ወደኛ ተቋም ይዘው ይመጣሉ። ስለዚህ መረጃ ይዘታቸው የት አካባቢ ነው ስራው የሚሰራው የሚለው ነገር እዛው ደብዳቤያቸው ላይ ይገልጹትና ስለዚህ በዛ መሰረት መረጃው በፈለጉበት አካባቢ ላይ እንዲሰጣቸው ይደረጋል ማለት ነው። በዚህ አግባብ ነው አሁን ላይ እየሰራን ያለ ነው። አሁን ግን ይህን አሰራር ለመቀየር ብዙ ጥረቶች እየተደረጉ ናቸው። ስለዚህ የዘመኑ የዲጂታል ቴክኖሎጂ የሚስፋፋበት ነው። እንደዚሁም ደግሞ ሀገራችን ኢትዮጵያ የዲጂታል 2030ን እውን ለማድረግ ብዙ እንደ ሀገር ብዙ ጥረቶች እየተደረጉ ናቸው እና ሰዎች ባሉበት ሆነው መረጃ እንዲደርሳችሁ ለማድረግ ሰፊ ስራዎች እየተሰሩ ናቸው ማለት ነው። ይህ ቴክኖሎጂ መዘመን አለበት። ድሮ ድሮ እንግዲህ የተለያዩ የቅየሳ መሳሪያዎችን በመስክ ይዞ በመሄድ ነው የቅየሳ ስራዎች ሲሰሩ የነበሩ ማለት ነው። እና ይህን ነገር ወደ ዲጂታል መቀየር አለበት። ለዚህ ደግሞ እንግዲህ ቴክኖሎጂ ከጊዜ ወደ ጊዜ እየተሻሻለ እየተሻሻለ ነው የሚመጣው እና CORS የሚባል ቴክኖሎጂ አሁን በኢትዮጵያ ውስጥ እየተስፋፋ ይገኛል። CORS ማለት በእንግሊዝኛው አጠራር Continuously Operating Reference Station ወይንም ያለማቋረጥ ከሳተላይት መረጃ የሚቀበል ጣቢያ ማለት ነው። ሳተላይቶቹ የተለያዩ የቦታ መገኛ የሚጠቁሙ ሳተላይቶች አሉ። ስለዚህ ከነኚህ ሳተላይቶች መረጃ እየተቀበለ አሁናዊ በሆነ መልኩ መረጃ የሚሰጥ ቴክኖሎጂ እየተስፋፋ ይገኛል። CORS አሁን ላይ በተወሰኑ ቦታዎች ላይ ወደ 10 ገደማ ቦታዎች ላይ ተክለን መረጃዎችን፣ አሁናዊ መረጃዎች እየደረሱ ይገኛሉ ለተጠቃሚዎች ማለት ነው። እና ይህንን ማስፋፋት ነው። Strategically ተቋማችን እቅድ ይዞ ይህንን እያስፋፋ ነው ያለው። ስለዚህ የቅየሳን ከቀናት፣ ከዚህ በፊት የአንድን ቦታ ወይም የተወሰነን ስራ ለመስራት ቀናት ይፈጅ የነበረውን ወደ ሰኮንዶች ወይንም ወደ ሰዓታት የሚያወርድ ቴክኖሎጂ ላይ ለመስራት ነው እቅድ ይዘን እየሰራን ያለ ነው። እጅግ አድርጌ አመሰግናለሁ። በተለይ መጨረሻ ላይ ካነሳሁት የቴክኖሎጂ ጋር ይሄ CORS ከሚባለው ጋር በተለይ በተተከሉባቸው ቦታዎች ላይ የመጡ መረጃ ከኛ እየወሰዱ በአካል እየመጡ እንዴት መጠቀም እንዳለባቸው ስለሱ ማብራሪያ ከፈለጉ በእኛ ተቋም መጥተው የጂኦዴቲክ መሰረተ ልማትና አገልግሎት ድረስ መጥተው ጠይቀው አገልግሎቱን ማግኘት እንደሚችሉ ለመናገር ነው። ከዚህ በተጨማሪም ብዙ ጊዜ ችግር የሚሆነው እነኚህ መሰረተ ልማቶች በተለያየ መልኩ ይፈርሳሉ። ስለዚህ እነኚህ የጋራ ሀብት ስለሆኑ ይህንን ፕሮግራም የሚመለከቱ የከተማ አስተዳደሮች ሊሆኑ ይችላሉ፣ ሙያተኞችም በየድርሻው በተለያየ ባሉበት በተለያየ ቋንቋ ያንን ነገር እንዲጠብቁ እና ከጉዳት እንዲጠብቁ ቢያደርጉ የሚል መልእክት ለማስተላለፍ።
ተመልሰናል ተመልካቾቻችን። በነበረን ቆይታ ስለ ቅየሳ ስራ በቂ መረጃ እንዳገኛችሁ ተስፋ እናደርጋለን። በመቀጠል ሰሞነኛ ወደ እናንተ እናደርሳለን።
እኛ ግን ከወዲሁ እንሰናበታቸዋለን። በዝግጅታችን ላይ ያሏቸውን ጥያቄዎች ወይም ደግሞ አስተያየት በኢንስቲትዩታችን email address ወይንም ደግሞ በማህበራዊ ሚዲያዎቻችን ላይ በ comment እንድታስቀምጡልን እንጠይቃቸዋለን። ዝግጅታችን እንግዲህ በዚህ ላይ ያበቃል። በቀጣይ ዝግጅት እስከምንገናኝ ድረስ ሰላም።
የአዳማ ከተማ የዲጂታል አድራሻ ስርዓት ተመረቀ። የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት በአዳማ ከተማ ያለማው የዲጂታል አድራሻ ስርዓት በይፋ ተመርቆ ለአገልግሎት ክፍት ሆኗል። በምረቃ ስነ ስርዓቱ ላይ የፌዴራልና የክልል ከፍተኛ አመራሮች የተገኙ ሲሆን፣ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚዳንት ጽህፈት ቤትና የካቢኔ ጉዳዮች ኃላፊ ዶክተር አብዱልአዚዝ ዳውድ ስርዓቱን በይፋ መርቀው ለአዳማ ከተማ አስተዳደር አስረክበዋል። ዶክተር አብዱልአዚዝ ዳውድ በምርቃት መርሃ ግብሩ ላይ ባደረጉት ንግግር መንግስት የዲጂታል ኢኮኖሚ ስትራቴጂ ቀርጾ እየሰራ እንደሚገኝ ገልጸው፣ የዲጂታል መታወቂያ፣ የኤሌክትሮኒክስ አገልግሎቶችና የዲጂታል አድራሻ ስርዓት የዚህ ራዕይ ዋና መሰረት መሆናቸውን አሳውቀዋል። አያይዘውም የዲጂታል አድራሻ ስርዓት ሳይኖር የዲጂታል ኢኮኖሚንም smart city ንም መገንባት አይታሰብም ያሉት ኃላፊው፣ በአዳማ ከተማ የተተገበረው የዲጂታል አድራሻ ስርዓት አስተዳደራዊ፣ ኢኮኖሚያዊና ማህበራዊ አገልግሎቶችን ፈጣንና ተደራሽ ለማድረግ ከፍተኛ ሚና እንደሚኖረው ገልጸዋል። በተጨማሪም ስርዓቱ ዘላቂ የኢኮኖሚ እድገትን፣ የከተሞችን ምቾትና ደህንነት እንዲሁም የዘላቂ ልማት ግቦችን ለማሳካት ወሳኝ መሆኑ ተጠቅሷል። በዝግጅቱ ላይ የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ዋና ዳይሬክተር አብዲሳ ይልማ እንደገለጹት፣ በአዳማ የተጀመረው የዲጂታል አድራሻ ስርዓት በቀጣይም በ73 የኢትዮጵያ ከተሞች ለማስፋፋት ኢንስቲትዩቱ እየሰራ መሆኑን ገልጸዋል። ባለሙያዎች እንደሚገልጹት የዲጂታል አድራሻ ስርዓት መንግስታዊ አገልግሎቶችን፣ የንግድ ስርዓቶችን፣ የአደጋ ምላሽ አገልግሎቶችንና የሎጂስቲክስ አቅርቦቶችን ለማዘመን ወሳኝ መሰረተ ልማት ሲሆን፣ የአዳማ ከተማ የዲጂታል አድራሻ ፕሮጀክት ሀገራችን ወደ ዲጂታል ኢኮኖሚና ምቹ ከተሞችን ለመፍጠር የምታደርገውን ጉዞ የሚያፋጥን እንደሚሆን ይጠበቃል። አፍሪካ የሳተላይት መረጃን የሚጠቀም አህጉራዊ የአየር ሁኔታ ፈጣን የትንበያ ማዕከል አስጀመረች። በአፍሪካ መዲና በአዲስ አበባ አፍሪካ የአየር ሁኔታ ትንበያ አቅሟን ለማጠናከርና ከተፈጥሯዊ አደጋዎች በተሻለ ሁኔታ ለመከላከል ያስችላታል የተባለውን የአፍሪካ Meteorological Satellite Application Facility ወይም አምሳፍ በይፋ አስመርቃለች። ይህ አዲስ ማዕከል በአፍሪካ ሀገራት ውስጥ የ nowcasting ወይም ከ0 እስከ 6 ሰዓት ውስጥ የሚከሰቱ የአየር ሁኔታ ለውጦችን በፍጥነት የመተንበይ አቅምን ለማጠናከር የተቋቋመ ነው። አምሳፍ የአፍሪካ ሀገራት የብሔራዊ ሜትሮሎጂና ሃይድሮሎጂ ተቋማት የአጭር ጊዜ ትንበያዎቻቸውን እንዲያሻሽሉ ያግዛል ተብሏል። ይህም የአካባቢያዊ አደጋዎችና የሀገራት ቅድመ መከላከል ጥረቶችን ያገናዘበ የተሻለ የአየር ሁኔታ መረጃ እንዲሰጥ ያስችላል ተብሏል። የአፍሪካ ህብረት ኮሚሽን ማዕከሉን ያቋቋመው በአውሮፓ ህብረት በሚደገፈው ግዙፍ ፕሮጀክት ስር ሲሆን፣ ፕሮጀክቱ የአፍሪካ አውሮፓ የህዋ ትስስር ፕሮግራም አካል ነው። ይህንን ፕሮጀክት የአፍሪካ ህብረት ኮሚሽን፣ ኢዩሜትሳትና የአውሮፓ የመካከለኛ ጊዜ የአየር ሁኔታ ትንበያ ማዕከላት በጋራ እየተገበሩት የሚገኝ ነው። አምሳፍ በምዕራብ፣ በምስራቅ፣ በማዕከላዊና በደቡብ አፍሪካ የክልል የፈጣን ትንበያ ማዕከላትን እንደሚያቋቁም የሚጠበቅ ሲሆን፣ በኒጀር የሚገኘው የአፍሪካ የሜትሮሎጂ ጣቢያ የዚህ አህጉራዊ ኔትወርክ አካል ይሆናል ተብሏል። ማዕከሉም ከሜቴዮሳት third generation ሳተላይቶች የሚገኘውን የቀጥታ መረጃ በመጠቀም ፈጣን የአየር ሁኔታ ትንበያዎችን ያዘጋጃል ተብሏል። የአምሳፍ መጀመር አፍሪካ በራሷ የአየር ሁኔታ ክትትልና ትንበያ አቅሟን ለማሳደግ እያደረገች ያለውን ጥረት የሚያሳይ ታላቅ ምዕራፍ መሆኑ ተጠቅሷል።
ከምድር እስከ ህዋ።